ስለ ሪያል ማድሪዱ አዲሱ አሰልጣኝ ሻቪ አሎንሶ እና በዚህ ሰዓት ትልቅ አድናቆት እየተቸረው ያለው ኪሊያን ምባፔ በጣም የተወሰኑ ነጥቦችን ለማንሳት ነው የምፈልገው። በመጀመሪያ ያው 2 የጨዋታ ሳምንታት አልፈዋል። ዣቪ አሎንሶ ከተረከበ በኋላ ቡድኑን officially ውድድሩም ከጀመረ በኋላ እንግዲህ በዋነኝነት ያው ክለቡ ሪያል ማድሪድም ስለሆነ ሁለት ጨዋታዎች 6 ነጥብ 100% የአሸናፊነት ጅማሮ የሚለው ትልቅ ቦታ የሚሰጠው ይሆናል። በደጋፊዎቹም በሪያል ማድሪድ ኃላፊዎች ከነ ሮቤርቶ ካርሎስ ጀምሮ ኤሚሊዮ ቡትሬጌኞና ላይ እስከነ ፍሎረንቲኖ ፒሬዝ ድረስ የሪያል ማድሪድ ማለት የአሸናፊነት ምልክት ነው የሚል ትልቅ symbol ተደርጎ ስለሚቆጠር ይሄ ትልቅ ነጥብ ነው የሚሆነው። ለዣቪ አሎንሶም ትንሽ ጫናውን ረገብ የሚያደርግለት፣ ቀጣይ ስራውንም የተመቻቸ የሚያደርግለት አይነት አጀማመር ነው። ከፊት face value ስንመለከተው ያለፉትን 2 ሳምንታት ግን ያው ሁሉም እንደሚያውቀው እንግዲህ ሻቪ አሎንሶ ካርሎ አንቸሎቲን ተክቶ የመጣው እንግዲህ የተለየ አይነት አቅጣጫ ሪያል ማድሪድ መያዝ መጀመሩን አንድ ትልቅ ማሳያ ነው። ወጣት አሰልጣኝ ነው። ባየርን ሌቨርኩዘን ባሳየው ሜዳ ላይ ባሳየው ቡድኑ የተለየ አይነት ዘመናዊ አጨዋወት ወይም expansive የሆነ football ተመልምሎ ነው እንግዲህ ወደ ቀድሞ ይጫወትበት የነበረው ክለብ ተመልሶ የመጣው እና እንግዲህ ሪያል ማድሪድም ላይ ያው አሻራ ይታያል ተብሎ ነው የሚጠበቀው። እንግዲህ 2 ሳምንት አልን ወይም ሁለት የጨዋታ ሳምንታት ነው ዣቢ አሎንሶ አደረገ ያልነው officially ከሪያል ማድሪድ ጋር። ግን ያው ሁላችንም እንደምናስታውሰው ከክለብ ዓለም ዋንጫው የአሜሪካ ውድድር ጀምሮ ነበር አሰልጣኝነቱ የጀመረው። ብዙ ስራዎች ይቀሩት እንደነበር፣ ነገሮች ሁሉ አልጋ በአልጋ እንደማይሆኑ ትልቅ ፍንጭ የሰጠ ውድድር ነበር ለሪያል ማድሪድ። መክፈቻው ጨዋታ ከአልሂላል ጋር የነበረ የተፈተኑበት ሁኔታ፣ ከውድድሩም የተሰናበቱበት በግማሽ ፍጻሜው ከፓሪስ ሳን ዠርማን ጋር የነበረው ጨዋታ ብዙ ስራዎች እንደሚቀሩ ማሳያ ነበሩ። እንግዲህ ወደ ስፔን ተመልሰው በራቸውን ዘግተው እየሰሩ ነበረ። እንደሚጠበቀው ነው አብዛኛው ለውጥ። ያው ዣቢ አሎንሶን ከኋላ ሶስት የመሀል ተከላካዮች ጋር አብሮ የማስተሳሰር ጉዳይ ስለነበር ያ አሁን የለም። ክለቡ ሁለት የመሀል ተከላካዮችን ብቻ ነው የሚጠቀመው። ቹዋሜኒ ያ የተለየ አይነት hybrid ሚና ቢኖረውም በሁለት የመሀል ተከላካዮች ነው የሚጫወተው። ይሄ መሀል ለመሀል የሚሄደው የቡድኑ የጀርባ አጥንትን በለው spine ኑ ከኩርቷ ጀምሮ ዲን ሃውሰን፣ ቹዋሜኒ፣ እምባፔ የሚቀጥል የማይቀያየር፣ ዙሪያቸው ያሉ ተጫዋቾች የተለያዩ ቢሆኑም ይሄ axis ለዣቢ አሎንሶ በጣም ወሳኝ ይመስላል። የተቀሩት ተጫዋቾች እንደየሁኔታው በ rotation ም ይሁን በጨዋታ ውስጥ የሚደረጉ ውሳኔዎች ሊቀያየሩ ይችላሉ። ይሄ spine ግን ለዣቢ አሎንሶ በቀጣይነት ዋናው የቡድኑ ዋና ምሰሶ ሆኖ የሚቀጥል ይመስላል። እንግዲህ ከተጫዋቾቹ መሀል ካነሳኋቸው ተጫዋቾች መሀል ዲን ሃውሰን እንግዲህ በጣም በጣም አስገራሚ ጅማሮ አድርጓል። ወጣት ተጫዋችም አይመስልም። ከበርንማውዝ መጥቶ ወደዚህ level በአንድ ጊዜ ማደግ ብዙ ተጫዋቾች ላይ የሚፈጥረው ተጽዕኖ ይኖራል። ግን ዲን ሃውሰን በሚገባ የተላመደና ኃላፊነቱን ለመረከብ ዝግጁ የሆነ ለቦታው የተፈጠረ ተጫዋች ይመስላል እና ከቹዋሜኒ ከሩዲገርም ይሁን ሚሊታኦ ጋር አብረው በተሰለፉ ሰዓት ያለው ኬሚስትሪ በጣም በጣም ጥሩ ነው እና ጅማሮ በጣም ጥሩ ከሆኑ ተጫዋቾች መካከል አንዱ ነው። ሌላ ልናነሳ የምንችለው ነገር አማካይ ክፍል ላይ ያለ መጠነኛ ለውጥ ነው። ያው አርዳ ጉለር የበለጠ ኃላፊነት እየተሰጠው መጥቷል። ኳሶችን የማሰራጨት፣ መልሶ ማጥቃቶችን የማስጀመር፣ የቆሙ ኳሶች በተለይ ማዕዘን ምቶችን የመውሰድ ኃላፊነት ተሰጥቶታል። እንግዲህ ኪሊያን ምባፔ ሲመለስ በቀጥታ አርዳ ጉለር ቦታ ብዙ ጥያቄ ይነሳበታል። Because I don't think ቤሊንጋም ሲመለስ አርዳ ጉለር ቦታ ብዙ ጥያቄ የሚነሳበት ይመስለኛል። እስከዛው ድረስ ግን almost 3 ወር ረዥም ጊዜ ነው። የቤሊንጋም የትከሻ ቀዶ ጥገና እስከሚያገግም ድረስ ረዥም ጊዜ ያለው ራሱን ለማሳየት። ቤሊንጋም ሲመለስ ደግሞ ራሱ ይዞት የሚመጣው ብዙ quality ዎች ይኖራሉ ወደዚህ ቡድን። እና በአጠቃላይ በሪያል ማድሪድ አጀማመር በጣም በጎ የሚባል ነው። ከሜዳ ውጭ ባለው በሁለት ጨዋታ 6 ነጥብ እና በሜዳ ውስጥ እያሳየና እየሞከረ ካሉት ነገሮች አንጻር እንግዲህ ያው ዣቢ አሎንሶ ወደ ክለቡ ሲመጣ መጀመሪያ ጨዋታው ላይ ከክለብ ዓለም ዋንጫ ከወሰናቸው ውሳኔዎች አንዱ እነዚህን ሁለት የብራዚላውያን የመስመር አጥቂዎች ቪኒሲየስ ጁኒየር እና ሮድሪጎ በአንድ ጊዜ ላለማሰለፍ ሁለቱንም የመፈለግ አይነት ነገር እየታየበት ነው። እስካሁን ድረስ ቪኒሲየስ ጁኒየር ተከታታይ ጨዋታዎችን ጀምሮ ነበር። የሊጉ የመክፈቻ ጨዋታም ከኦሳሱና ጋር በሜዳቸው ሲያደርጉ ቪኒሲየስ ጁኒየር ጀምሮ ሮድሪጎ አልጀመረም ነበር እና ይሄ ከኳስ ውጪ ባለ ቅርጽ ምክንያት የሁለቱም ብራዚላውያን በአንድ ላይ መጀመር የፈለገው አይመስልም። ትላንትና ሮድሪጎ በቪኒሺየስ ጁኒየር ቦታ ከግራ እንዲነሳ ነበር ጨዋታው ላይ የጀመረው። ቪኒሺየስ ጁኒየር ደግሞ ተጠባባቂ ወንበር ላይ ተቀምጦ ነበር። ስለዚህ ይሄ ማለት ምናልባት ከሮድሪጎ ጋር ያለው ጉዳይ፣ ሪያል ማድሪድ የመቆየቱ ጉዳይ እስካሁንም ሲነሳ እንደነበረው ብዙ ጥያቄ ሊያስነሳ ይችላል። ግን ደግሞ አሁን ደግሞ rotation ም ሊተገበር እንደሚችል የትላንቱ ጨዋታ ከሪያል ኦቪዬዶ ጋር ሌላ ደግሞ ፍንጭ ሰጥቶናል። እና አንድ ነገር ግን በእርግጠኝነት መናገር የምንችለው ሁለቱንም ብራዚላውያን የመጀመሪያ 11 ውስጥ ላለማስጀመር ከአሎንሶ በኩል ፍላጎት ያለ ይመስላል እና ወደፊት እንዴት ነገሮች እንደሚስተካከሉ እናያለን። በትላንትናው ጨዋታ ላይ ለመጀመሪያ ጊዜ የጀመረው አርጀንቲናዊው አዲሱ ተጫዋቻቸው ማስታንቱዋኖም በጣም ጥሩ ይመስላል። ልክ እንደ ዲን ሀውሰን ሁሉ ለኃላፊነቱ ዝግጁ የሆነ ተጫዋች ይመስላል። ጥሩ ጥሩ በጣም ጥሩ future ያለው ይመስላል። Technically ም ጨዋታ ንባቡም ብዙ ከደቡብ አሜሪካ መጥተው አውሮፓ ላይ ሲጫወቱ እንደሚቸገሩት አይነት ተጫዋቾች አልሆነም። ያለፉት ዓመታት እንደተመለከትነው ከነ ኤንድሪክ ጀምሮ በርካታ ተጫዋቾች ቀጥታ ወደ አውሮፓ ትልልቅ ክለቦች መጥተው intensity ውን፣ ታክቲኩን ለመረዳት ትንሽ ሲቸገሩ ተመልክተናል። የኔም ማስታንቱዋኖ ላይ ነበረኝ ፍርሃት እና ኤንድሪክ አይነት እጣ ፈንታ እንዳይደርሰው ነበረ። ግን በመጀመሪያው ሳምንት ጨዋታ የተወሰኑ ደቂቃዎች፣ የትላንቱ የሪያል ኦቪዬዶ ጨዋታም ደግሞ ጨዋታውን ጀምሮ ከመጀመሪያው ያሳየው ነገር በጣም ተስፋ የሚሰጥ ነበረ እና ይሄም ጥሩ ዜና ይመስለኛል ሻቢ አሎንሶ። ከሞላ ጎደል እንግዲህ በሁለት መልኩ ነው ልመለከተው የምፈልገው የሪያል ማድሪድን አጀማመር። ከአሸናፊነት አንጻር በጣም በጎ ዜና፣ ከሜዳ ላይ እንቅስቃሴዎች አንጻርም ቢሆን አዳዲሶቹ ፈራሚዎች በጥሩ ሁኔታ የጀመሩበት፣ የዣቢ አሎንሶ ትንሽ ደፈር ያሉ ውሳኔዎች በተለይ ሮድሪጎ ላይ ውጤት ያመጣበት፣ ምክንያቱም ሮድሪጎን ተክቶ የገቡት ተጫዋቾች በሚገባ ሲንቀሳቀሱ ስለተመለከትን። ሌላው ግን ባለፉት ሁለቱ ጨዋታዎች በመከላከል ላይ ያመዘኑ፣ በአምስት የኋላ መስመር ለመጫወት የሚሞክሩ ቡድኖችን ነው ሪያል ማድሪድ ለመግጠም የተጫወተው እና እነዚህም ኦሳሱና እና ሪያል ኦቪዬዶ ማለት ነው። ቀጣይ ግን ማዮርካ፣ ከዛ ደግሞ ከ international break ኡ በኋላ ሪያል ሶሲዳድ ነው የሚመጡት። እነዚህ የተለዩ ቡድኖች ናቸው። በሚገባ አማካይ ክፍል ላይ መቆጣጠር የሚፈልጉ፣ ፕሬስ የሚያደርጉ፣ ከግብ ጠባቂ ኩርቷን ፕሬስ ለማድረግ የሚጫወቱ ቡድኖች ናቸው። እነዚህ ሁለቱ ባህሪያቸው ተመሳሳይ ቡድኖች ናቸው፣ ማዮርካና ሪያል ሶሲዳድ። እና እንዳለፉት ሁለት ጨዋታዎች የሚቀጥሉት ሁለት ጨዋታዎች የሚሆኑ አይመስለኝም በግሌ። ስለዚህ አሁን ደግሞ የበለጠ የሚፈተንበት፣ የበለጠ ተከላካይ መስመሩ ጫና ውስጥ የሚገባበት 2 ሳምንታት ይመጣሉ ከፊታችን። ስለዚህ እሱም የበለጠ ስለ ሪያል ማድሪድ የምንማርበት የጨዋታ ሳምንታት ይሆናሉ ብዬ እገምታለሁ። እንግዲህ የኪሊያን ምባፔ ጉዳይ ነው ሁለተኛው። ሁለተኛ ውድድር ዓመቱን እያሳለፈ ነው። ፈረንሳዊው አጥቂም በለው ከቅርብ ጊዜ ወዲህ አጥቂ መሆን ጀምሯል። እንደ በፊቱ ከመስመር የሚነሳ forward መሆኑን ትቶ ለብሔራዊ ቡድንም ለሪያል ማድሪድም out and out striker መሆኑን ቀጥሏል። ስለዚህ አጥቂ እያልን መጥራት በዚህ ሰዓት ተገቢ ሊሆን ይችላል። ኪሊያን ምባፔ እንግዲህ ጥሩ አጀማመር ነው ያደረገው በሁለቱም የመክፈቻ ጨዋታዎች ግብ ማስቆጠር ችሏል። ስለ ኪሊያን ምባፔ ልናነሳ የምንችለው ነገር አምና ሪያል ማድሪድ አስከፊ ውድድር ዓመት እያሳለፈን ቢሆን ኪሊያን ምባፔ በግሉ በጣም በጣም ጥሩ ነበረ። 31 ጎሎችን ነው በመጀመሪያው የሪያል ማድሪድ ውድድር ዓመቱ ያስቆጠረው። ቡድኑ እንዴት መጥፎ ውድድር ዓመት እንዳሳለፈ እናስታውሳለን። ኪሊያን ምባፔ ግን በዚህ አስከፊ ጊዜም ቢሆን 31 ጎሎችን ማስቆጠር ችሏል። በሁሉም ውድድሮች 46 ጎል አካባቢ ነው ያስቆጠረው። በባርሴሎና በርካታ ወደ በሊጉ ሁለት፣ በኮፓ ዴል ሬይ አንድ፣ በስፓኒሽ ሱፐር ካፕ አንድ፣ ወደ አራት ጨዋታዎችን ነው ያደረጉት። በእነዚህ ጨዋታዎች አምስት ጎሎችን አስቆጥሯል። የሞንቲዩክ ላይ የተደረገው የላሊጋ ጨዋታ ላይ ሀትሪክ መስራትን ጨምሮ አምስት ጎሎችን ያስቆጠረው በኤል ክላሲኮ አምና በተደረጉት። ይህም ቀላል ቁጥር አይደለም። በመጀመሪያ ውድድር ዓመት አንድ ተጫዋች ይህንን ማስመዝገብ፣ ምንም እንኳን በባርሴሎና 100% የበላይነት ቢወሰድባቸውም በሁሉም ኤል ክላሲኮ ጨዋታዎች፣ ኪሊያን ምባፔ ግን እጅግ በጣም አስገራሚ ነበር። በዚህኛውም ውድድር ዓመት ከሚና አንጻር የተለወጠ ነገር የለም። የፊት መስመሩ ተጫዋች ነው። ወደ ግራ እየወጣ ከቪኒ ጁኒየርም ይሁን ከሮድሪጎ ጋር combine ያደርጋል። አንቶኒዮ ካሬራስ ከአዲሶቹ ተጫዋቾች መካከል በጣም በጣም ጥሩ አጀማመር ያደረገው ሌላው የግራ መስመር ተከላካይም ከምባፔ ጋር ጥሩ መግባባት አለው። ስለዚህ በግል ጥረቱ ግብ ማስቆጠር የሚችል ተጫዋች ነው። ቅጣት ምቶችን መምታት ጀምሯል። የቡድኑ የፍጹም ቅጣት ምት መቺ ነው። ቡድኑ በሚፈጥራቸው እድሎችም ውስጥ ተገኝቶ መጨረስ የሚችል የፊት መስመር አጥቂ ነው ለሪያል ማድሪድ እና እጅግ በጣም ጥሩ ውድድር ዓመት እያሳለፈ ነው። ዘንድሮ 10 ቁጥሩንም ከሉካ ሞድሪች የተቀበለበት ውድድር ዓመት ነው። ብዙ ጊዜ ሪያል ማድሪድ ሲባል 7 ቁጥሩን ማን ያገኘው የሚሉ ክርክሮች ናቸው የሚነሱት። በእርግጥ ቡትረጌኞ፣ ራውል፣ ክርስቲያኖ ሮናልዶ አድርገውታል ይሄን 7 ቁጥር። 10 ቁጥርም ግን በሪያል ማድሪድ ታሪክ ቀላል ቦታ የሚሰጠው አይደለም። ከኮፓ ጀምሮ እነ ፑሽካሽ፣ ጆርጅ ሃጂ፣ ፊጎ፣ ቅርብ ጊዜም ጀርመናዊው ሜሱት ኦዚል እና በመጨረሻም አሁን ከኪሊያን ምባፔ በፊት ሉካ ሞድሪች አድርገውታል እና በሪያል ማድሪድም 10 ቁጥር ቀላል ቦታ የሚሰጠው የ jersey number ወይ ማሊያ ቁጥር አይደለም እና አሁን የሪያል ማድሪድ አዲሱ 10 ቁጥር ሆኗል። ብዙ ይፈልጋል ሪያል ማድሪድ ከኪሊያን ምባፔ። በዚህ ውድድር ዓመት ዣቢ አሎንሶም ሪያል ማድሪድም በጣም ብዙ ነው ከኪሊያን ምባፔ የሚፈልጉት። የቪኒሺየስ ጁኒየር ይመስል ነበር ቡድኑ። አምናም ኪሊያን ምባፔ እንደመጣ ቪኒሺየስ ጁኒየር ከፊት የሚታየው የቡድኑ star ይመስል ነበር፣ ግን ትልቅ personality ነው ኪሊያን ምባፔ። አሁን የኪሊያን ምባፔ ቡድን እያልን የምናወራበት ጊዜ የመጣ ይመስላል። ቅድም እንዳነሳሁት ከሪያል ማድሪድ መሀል ለመሀል ያለው spine አንደኛው ነው። አይነኬው ከሆኑ ተጫዋቾች መካከል አንዱ ነው። ዙሪያቸው ከዚህ spine ግራና ቀኝ ያሉት ነገሮች ቢቀያየሩም በምባፔ የሚመራው ይሄ የሪያል ማድሪድ spine ግን አይነኬ ይመስላል። ስለዚህ ይሄ የኪሊያን ምባፔ ቡድን ነው እያልን የምናወራበት ጊዜም የደረሰ ይመስላል። እንግዲህ ቅርብ ጊዜያት ከቀኝ እግሩ ይሄ ligament ኦች፣ የቁርጭምጭሚት ligament ኦች ጋር ተያይዞ ገባ ወጣ የሚሉ ጉዳቶች አሉት። እሱን በሚገባ recover ማድረግ ከቻለ እና በወጥነት ጤናማ ሆኖ ውድድር ዓመቱን ከጨረሰ በጎሎች እና በዋንጫዎች ምናልባት ትልቅ ተጽዕኖ የሚፈጥር ተጫዋች ሊሆን ይችላል በአውሮፓ። እና ኪሊያን ምባፔ አስገራሚ አጀማመር ነው ያደረገው በዚህ ውድድር ዓመት።